ሰላም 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 ለእናንተ ይሁን። ውድና የተከበራችሁ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት ሰላም፣ ፍቅር፣ አንድነትን አይለያችሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያርግልን። ሁላችንም በያለንበት እግዚአብሔር ይጠብቀን። ብቻ ሰብስቦ እግዚአብሔር አምላክ በቸርነቱ ይጠብቀን። የምር አሁን ላይ የምንሰማው ነገር በጣም በጣም ማለት የሆነ እንጃ መኖር ራሱ ያስጠላል በአጠቃላይ ማለት ነው። አሁን የሰማሁትን እንትን ገብቼ ላይ ማለት በቃ እኔ እንጃ ምንድን ነው የሆነ ሰው ታመመ፣ ሞተ ወይም ታሞ ነበር የሚባል ነገር የለም ማለት ነው። እንደዚህ አይነት ድንገተኛ ነገሮች ብቻ እግዚአብሔር አምላክ ከዚህ ነገር ይሰውረን፣ ሁላችንንም በቃ ይበለን። ሀናን ልታገባ ነበር፣ እንትን ልታገባ ነበረ፣ ልትሞሸር ነበር። ለሰርጓ እየተዘጋጀች እያለ የቷን በስመ አብ እሱን አይቼ የፈጣሪ አለ ይከብዳል። ብቻ መጽናናቱን ይስጣቸው ቤተሰቦቿ እግዚአብሔር አምላክ። ያው ላያስችል አይሰጥም። እኔ እንጃ ብቻ በቃ የሆነ ምንድን ነው ማለት ለሰሚውም ግራ የሚያጋባ ብቻ እኔ እንጃ ውስብስብ የሚል ነገር ምንድን ነው ጥያቄ የሚፈጥር ነገር በቃ ምንድን ነው የሚያስብል ነገር ብቻ እግዚአብሔር አምላክ ቀሪዎቻችን በእርግጥ ሁሉም ሟች ነው። እሷም ነፍሷ ይማርልን፣ ነፍሷን በአጸደ ገነት ያኖረው። እንግዲህ ምንም ማድረግ አይቻልም። እንዴት ሰው አሁን ታይቶ አሁን ይጠፋል፣ አሁን ታይቶ አሁን ጥፍት እንደ በቃ እንደምን ኧረ ያንተ ያለ በቃ እንደ ቅጠል ወይስ እንደ በቃ ምንም እንደ ምንም ሆነ እኮ ሰው ማለት ነውና፣ ኧረ ያንተ ያለ በጣም ይገርማል። በየጊዜው የሚያስገርም ነገሮችን እንሰማለን። በቃ አሟሟት፣ እንደዚህ አይነት አሟሟት የበዛ ኧረ ጌታ ሆይ ሰውረን ነው ብቻ። በጣም ያሳዝናል። በጣም ልብ ይነካል። የምሬ ነው። እና በቃ ያስደነግጣል። የሆነ በቃ ራስን ያስጠላል። ወይኔ ነገስ እኔስ በቃ ምንድን ነው ይሄ ነገር የሚያስብል እና ሆቴል ያዙ። ከዛ በኋላ እዛው ነበሩ። ደህና ደህና አይደለችም እዋት አለ ስትታይ ታማለች። ሐኪም ቤት ተወሰደች፣ ሞተች። እንዴት ነው እንደዚህ የሚሆነው? ሰው ጤነኛ የነበር ሰው ማለት ምንድን ነው? እኔ የምሬ ነው። ይሄንን እንትን ሳስበው የሆነ በቃ እንዲሁም መተው አለብኝ ማሰቤ ማለት ነው። በጣም የሆነ ተጨናነቀ ራሴ ጭንቅላቴ ራሱ ማለት ነው። እንዴት የሚለውን ሳስብ ማለት ነው። እንዴት በቃ ሰው ሳይናገር እንዲህ እንኳን ሳይል ኧረ ያንተ ያለ ብቻ በጣም ከባድ ነው። ፈጣሪ አምላክ ከዚህ ነገር ይሰውረን። እንግዲህ ለሀናም ያው ለቤተሰቦቿ፣ ለወዳጅ ለጓደኞቿ፣ ለሁሉም መጽናናትን እመኛለሁ። በእርግጥ እኔ አጋጣሚውን የገረመኝና ሳይ በቃ በሙሉ እሱ ነው እና እንዲሁም መጀመሪያ ላይ በጣም ደንግጬ በቃ በጣም ደንግጬ ነው የገባሁት ማለት ነው። እና ምንድን ነው የተፈጠረው ይሄ ነገር አልኩ ማለት ነው። በየብዙ ብዙ ቦታ ላይ በቃ አየኋት ማለት ነው። ይህ ነገር ቆይ ምንድን ነው ብዬ አየሁኝ ማለት ነው። ሙሽራዋን ምናምን ይላል ማለት ነው። እኔ የሆነ ሌላ በቃ እንዲሁም እንደ ባለፈው አይነት ድርጊት ነው የመሰለኝ ማለት ነው። ባለፈው እንደዚህ አይነት ድርጊቶች ሆነዋል። ምንድነው በሰርጓ ቀን ተኩስ ነበር የሆነ በሰርግ ቀን ይተኮስ የለ ሲተኮስ ሙሽራዋ ሞተች። ሙሽራዋ ላይ ተተኩሶ ሙሽራዋ ሞተች።
ይሄም ራሱ ትክክለኛ ነገር ነው። እና ልክ እንደዛ ወይኔ ይሄ ነገር በቃ ተደገመ፣ በቃ ይሄ ነገር ነው ይሁን ብዬ ሙሽራዋን ምናምን የሚለውን እንትን ሳይ በገብቼ ሳይ ይኸው ነው እና የሰማሁት። ያንተ ያለ፣ ኧረ ያንተ ያለ፣ ውይ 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 ውይ! ሰው እኮ እውነቴን ነው። እኔ በአሁኑ ሰዓት በነገራችን ላይ ታሞ ነበረ ወይም ደግሞ እንደዚህ ሞተ ወይም ደግሞ ያ ኖሮም ቢያንስ የተወሰነ በቃ አይቶም እንደዚህ እንትን ብሎ ሞተ ሲሉኝ እውነት እኔ እንጃ፣ እኔ እንደ ሞተ ራሱ አልቆጥረውም ያ ሰው ማለት ነው። አስባችሁታል? በየጊዜው የምንሰማውን ነገር እኔ በቃ የሆነ ደግሞ የሆነ በተስፋ ኑሩ ብሎናል መሰለኝ። ማለት አሁን እንትንን በቃ ወይኔ በቃ ለምንድን ነው ግን በቃ ማለት ለየቱ ኑሮ ነው ምናምን እና የሆነ እንትን ግን ነገ ደግሞ አይ መኖር ቀጥ ይረሳል። በቃ በየሆነ ሞታችሁን አታስቡ ብሏል። እውነት ይህንን ነገር ማለት ይሄ መታሰብ አይችልም ሲጀመር። እንዲህ እንዲህ አድርጎ ነው መሰለኝ የፈጠረን እና ይሄንን ህይወት በቃ ህይወት እንደዚህ እንደሆነች ብናስብ ወይም ደግሞ የሆነ አስበንም ከአንዱ አይተንም ነገ እጭ ህይወት እኮ በቃ እንደዚህ ቀሪ ናት ምናምን ብለን የሆነ እናስባለን። ግን ነገ ያው ነን። ግን እንዳሰብን እንትን ብንል ኖሮ እኔ እንጃ የሆነ ሁሉም ሰው በቃ የሆነ በፍቅር የሚኖር ይመስለኛል። ግን በቃ ከራሴም ጭምር በነገሮቹ በሆነው አሟሟት በጣም እንትን እንላለን እና በቃ እኔ በጣም እገርማለሁ። በጣም በቃ ይሄ ብዙ ብዙ አይነት አሟሟቶች ማለት ነው። እና ወይኔ ፈጣሪ ሆይ በቃ እላለሁ፣ የምር ደነግጣለሁ ማለት ነው። በቃ ሁሉም የሆኑ በቃ እላለሁ፣ በቃ ህይወት ልክ እንደዚህ ናት። ግን የኛ በቃ እኛ ምን ሞት አይመስለንም። ብቻ ምን ሞት ሳይሆን በቃ ልክ በዚህ አይነት ትላንትና ያየነው ዛሬ በቃ ይጠፋልና መልሼ ደግሞ በዛ ነገር በቃ እንትንልና መልሼ ደግሞ በቃ ወይ እቆይና የሆነ የመኖር አይነት ነገር በቃ በተስፋ እንድንኖር ያ የሆነ የምንሆነው አይነት ነገር አለና የሆነ ብቻ ይህንን የሆነ ሁልጊዜ የምናስበውን ነገር ቢሆን በፍቅር እንኖር ነበር ብዬ አስባለሁኝ። ግን እንደዛ አይደለንም፣ እንደዛ እንድናስበው አልተደረግንም ይመስለኛል። እና ብቻ ይገርማል አሟሟቷ ያንተ ያለ ውይ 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 ውይ! ኧረ የፈጣሪ ያለ ሲጀመር ሰሞኑ ምን የሚሰማው ምን አይነት ነው? እውነት መኖር ያስጠላል። መቼ ነው ደግሞ ዶክተር ቤዛ እንዲሁም ማነው ግሽ አባይ ግሽ አባይ እያለ እንትን የሚል አለ። ሌላም ብዙ እንትኖች አሉት ማለት ነው። ይታወቃል በሚዲያው ላይ ስሙ ግን አልያዝኩትም። እሱ ጓደኛዋ ነው ምናምን። ኧረ ብዙ በሚዲያው ላይ በጣም የሚታወቅ ልጅ ነው። ግሽ አባይ ግሽ አባይ የሚል እንትን አለው እና እሱ ራሱ የእሷ ጓደኛ ነው ሲባል ሰምቻለሁ ማለት ነው። ዶክተር ቤዛ እሱን ራሱ በመቼ ነው የሰማሁት ማለት ነው። እና በጣም የሚገርም ሌላው ደግሞ ያው ከድንገተኛው ከሀናን ሞት ጋር የተያያዘ በቃ የሆነ አንድ አይነት ነገር የምንሰማው ሲስተር አማረች፣ ሲስተር አማረች ባሏ ምንድነው ገደላት እንደዚህ ወቅቱ ምናምን ስራ ቦታ ላይ በመሄድ ነው የተባለው ማለት ነው። ብቻ ይህንን ነገር እኔ እንጃ። እኔ በነገራችን ላይ የሆነ በቃ በጣም ስለሚረብሸኝ በጣም እንትን ብሎ ይሄ ነገር ቆይ እስቲ እንዴት ነው ብዬ የሆነ እንትን ላለው እንጂ በጣም ይጨንቀኛል። እኔ ድንገት ነው በቃ ድንገት የሆነ ሳላስበው ነው ራሱ የምሰማው ራሱ ማለት ነው። እና እንደገና ደግሞ የሆነ ከታች የሆነ ከእስከ ላይ እንትን ሲሆን ይሄ ነገር ምን ተፈጥሮ ይሁን? የእውነቴን ነው የምላችሁ የሀናንን አሁን በቃ ላይ የገባሁት እንትን ላይ ዩቱብ ላይ በቃ ላይ የገባሁት የእሷ እንዴት ነው በቃ እንዳለ በቃ እሷ ናትና ባለፈው ይሄ ነገር ሲባል ስለሰማው በሰርጓ ቀን በቃ ይተኮሳል። እኔ ራሱ ገጥሞኛል ይሄ ነገር ማለት ነው። ይተኮሳል ሁላ ተኩስ ሁላ አለ በቃ እንትን ዝና አለ ምን አለ ምን አለና አሁን እና እንደዛ ተከፍሏቸው ሁላ ነው የሚመጡት እንደዛ የሚያደርጉትም ተኩስ እንትን የሚሉት። ምክንያቱም እኔ በአንዳንድ ባደኩባቸው አካባቢዎች እንደዚህ እንትን የመያዝም ስልጣን ስለማይሰጣቸው ሁሉም ስለማይዘው ተከፍሏቸው ሁላ የሚመጡ አሉ። በቃ የባለዝና ልጅ ናት ከተባለ የትልቅ ቤት ነው ከተባለ ይመጣሉ። ያለው ሰው ከፍሎ ያመጣቸዋል። ተኩስ አለ ምን አለ በቃ እንደዚህ የታጠቁት ሁላ አሉ ማለት ነው። እና በቃ የሆነ ደንብ ነው የሚሉት አለና አሁን ባለፈው ይሄን ነገር ሰምቻለሁ። የሆነ ሀገር ላይ ተኩስ ነበርና በዛች ቀን ሲተኮስ ሙሽራዋ ላይ ሙሽራዋ ሞተች ምናምን። አሁን ሙሽራዋ እንደዚህ እንደዚህ ተብሎ የሃናንም ተበስቶ በየቦታው ሳይ ወይኔ ይሄ ነገር በቃ ተደገመ ነው ያልኩት። ምክንያቱም ልክ የእሷ አሟሟት ነው የመሰለኝ ማለት ነው። ልክ የዛ የተባለው አሟሟት ማለት ነው። በቃ በሰርግ ቀን የሆነ ተተኩሶ ምናምን እንደዚህ አይነት ነገር እንዴት ይሄ ነገር ተደገመ? እንዴት በቃ ይሄ ባህል ለምን አይቀርም ሺ ጊዜ ምናምን ብዬ ሙሽራዋ ለሰርጓ ምናምን ሲባል ገብቻ አየሁኝ ማለት ነው። ስሰማ ኧረ ያንተ ያለ የሚሰሙ ሲጀመር እውነት ያስጠላል። ሁሉንም ነገር ነው የሚያስጠላው። ሁሉንም ነገር ብቻ የሆነ በተስፋ እንድንኖር አድርጎናል። ያው እስካለን ይመስለኛል። እውነት ግን እንደዛ ደግሞ ባይሆን በአንድ በኩል እንዴት ነበር የምንኖረው? አሁን ይህንን እያየን ሌላ ሰዎች በቃ የሆነ ህይወት ያስጠላል። በቃ እጭ የትኛው የምኖረው ነው አይነት ነገር አለ እና የሆነ ተስፋ አድርገን እንድንኖር ብቻ አድርጎናል ፈጣሪ። እንግዲህ ያለውን እግዚአብሔር ይጠብቅ። እስቲ በዚህ በቃ ይበለን። ለሞቱት እህቶቻችን፣ ለቤተሰቦቻቸው፣ ለወዳጅ ለዘመዳቸው መጽናናቱን እመኛለሁኝ። እግዚአብሔር ያበርታቸው። እኛም በያለንበት እግዚአብሔር አምላክ ይጠብቀን። በጣም ከባድ ነው ብቻ ወይኔ ያንተ ያለ እውነት ይጠብቀን ብቻ እግዚአብሔር ከክፉ ነገር ሁሉ እሱ ይጠብቀን። በቃ ይበለን። እውነት በአሁኑ ሰዓት እኔ በቃ ሰው ታሞ ኧረ ምን ብቻ ታሞ እንዲህ ነው እንኳን ተብሎ ራሱ እውነት ቢሞት በቃ ምንም ግን እኮ በቃ አሁን ታየ፣ አሁን ረገፈ፣ አሁን ሞተ። ይሄ እኮ ነው ደግሞ በጣም የሆነ ልብ የሚነካኝ ነገር። በቃ ምኑ ጋር አስበው መሰላችሁ ያንን ነገር ቤተሰብ ጋር ብቻ እግዚአብሔር ላይ ያስችል አይሰጥም። ያው ለዛም ሰው የሆነ ብርታት ይሰጠዋል። አንዳንዴ እውነት ብርታት አለው። ይከብዳል። በተለይ እንደዚህ አይነት ሀዘኖች የሆነ ከውስጥ አይወጡም። የሆነ አሟሟቷቸው ደግሞ አንድ አይነት አንድ አይነት ምን አይነት ነው? ያች ጓደኛ ነበራት ተባለ ዶክተር ቤዛ። ከዛ ደግሞ ሀናንም እንደዚህ ከጓደኛዋ ጋር ሆቴል አድረው ምናምን ከዛ እሱ ወጥቶ ሲደወል ደውሎ እዩዋት ብሎ ሲል ደህና አይደለችም፣ ሐኪም ቤት ተወሰደች፣ ሞተች። እንዴት ነው ይሄ ማለት የሆነ ተረት ተረት አይመስልም። ግን ሰው በዚህ ደረጃ እንዴት እንዲሁ ቆረጠኝ እንዲሁ ፈለጠኝ ሳይል በቃ እንደዚሁ እንደዚሁ ብቻ ብቻ እንዲሁ ሰው። በነገራችን ላይ ግን ሰው የማይናገረው እኮ ብዙ ነገር ይኖራል በውስጡ፣ ብዙ ነገር አለ። እኛ ሰዎች ስንባል ማለት ነው ቆመን ስለሄድን ወይም ደስተኛ ስለመሰልን ወይም በቃ ሰርጋችን ነው ብለን ደስተኛ ሆነን እዛ ቦታ ላይ ስለታየን ብቻ ሳይሆን ብቻ የሰው እንትኑ ብዙ ነው፣ ብዙ ነገር ይኖራል። ግን አንዳንዴ ምን ነው በታወቀ ችግሩ፣ ምን ነው በታወቀለት፣ ምን ነው በተነፈሰ፣ ምን ነው ይሄ ነው ምክንያቴ፣ ይሄ ህመም ነው፣ ይሄንን ነው እንደዚህ ነኝ ብሎ እንኳን ተናግሮ በሞተ ይሁን የሚያስብል ማለት ነው። ለቤተሰብም ያ የሚያስጨንቅ ይመስለኛል። የሆነ ያልተፈታ ህልም አይነት ነገር። ታዲያ በዚህ አይነት ሰው ሞቶ ማለት የተወሰነ ታሞ እንደዚህ ተናግሮ ወይም ደግሞ እንደዚህ ህመም እንኳን ታውቆለት እንደዚህ ቢሞት ምን ይሄ ታዲያ ምን ይገርማል? በዚህ አይነት ማለት ነው። እና የሆነ ይጨንቃል ብቻ። ፈጣሪ ሆይ አንተ ያለ እንዲሁ ይሄ ሆንኩ ይሄ ተፈጠርኩ ሳይል ብቻ ሰው ብዙ ነገር ይኖራል። ያንተ ያለ ፈጣሪ ጠብቀን። እውነት ሁሉም ነገር ያስጠላል። ወይኔ እኔ ራሴን ነው የጠላሁት። ኡፍ ኡፍ ኡፍ። አንዱ ሲል አንዱ፣ አንዱ ሲል አንዱ። ምን አለ ጥሩ ብቻ፣ ኧረ ጥሩ ጥሩን ያሰማን ብቻ እግዚአብሔር። ያው በዚህ በቃ ይበለን እስቲ። በየጊዜው ተመሳሳይ አይነት ነገር፣ በየጊዜው ተመሳሳይ አይነት ነገር፣ አንድ አይነት ነገር፣ አንድ አይነት አንድ አይነት አንድ አይነት፣ አሁንም አንድ አይነት ምንድን ነው? ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ብቻ እግዚአብሔር እንግዲህ እስቲ ለሁሉም መፍትሄ ያምጣልን፣ ለሁሉም መልስ ይስጥልን። እኔ እንጃ ብቻ ይከብዳል፣ ተረትም ይመስላል ግን እውነት ነው። ማለት የሆነ ሲያወሩት አሁን እንደዚህ እንዴ እንዴት ሰው በዚህ ደረጃ እንትን ይላል እንዴ? እኔ እንጃ። እና ብቻ ሁላችንም በያለንበት እግዚአብሔር ይጠብቀን። ለነሱም ለሞቱትንም እህቶቻችን ነፍሳቸውን በአጸደ ገነት ያኑርልን፣ ነፍሳቸውን ይማር። ለወዳጅ ለዘመዶቻቸው ለቤተሰቦቻቸው እንደው መጽናናቱን ብርታቱን ይስጣቸው። ሌላ ምን ይባላል? እና ሁላችንም እግዚአብሔር በያለንበት ይጠብቀን። እኔ እንጃ ብቻ የሆነ ያስፈራል። እኔ ፈራው፣ የምር በቃ ፈራው፣ አላቅም። ብቻ ፈጣሪ ይጠብቀን ሁላችንንም። የሞቱትን ነፍሳቸው ይማራቸው። ምን ማድረግ ይቻላል? ምንም ማድረግ አይቻልም። ግን አንድ አይነት ብቻ አንድ አይነት ነገር፣ ሁልጊዜ አንድ አይነት ነገር ይገርማል እንዴ! ተመሳሳይ እውነት አንዳንዴ የሆነ ለማመንም ተረትም ይመስላል። ብቻ እግዚአብሔር መፍትሄውን ያምጣ እስቲ በቃ ይበለን። በዚህ ሁላችንም በያለንበት ይጠብቀን፣ መልካም መልካሙን ያሰማን። በዚህ ቀን ለእነሱም ለቤተሰቦቻቸው ለሁሉም መጽናናቱን እመኛለሁ። እንግዲህ እግዚአብሔር ብርታቱን ይስጣቸው።